ቀጥሎ እናያለን እና በመጨረሻ ላይ ያሉ ኤሌክትሮኖች ሁሌ ምንድን ነው የሚባሉ? Valence electrons ይባላሉ። Outermost ring of electrons in an atom። ሁሌም በመጨረሻ shell ላይ ያሉ እነዚህ shell ኦች ናቸው የሚባሉ። ይሄም shell፣ አንደኛ shell፣ ሁለተኛ shell or K L M N shell እያለ ይሄዳል ማለት ነው። እና የመጀመሪያው ሁለት ይይዛል፣ ቀጥሎ ያለውን explanation እያለ እና ስለዚህ valence electron በመጨረሻ shell ላይ ring ላይ ያሉ ኤሌክትሮኖች ናቸው በአቶም። ከዚህ ስንመጣ electricity at atomic level ነው እና electron orbit ላይ ቅድም እንደነገርኳችሁ አንደኛ orbit ላይ ሁለት ሁለት maximum number of electron በአንደኛ shell ላይ ሁለት ብቻ ነው የሚሸከመው እና በሁለተኛ ላይ ስምንት ስምንት ነው የሚሸከመው። ይህ 22 አይደለም፣ ሁለት ነው። አኒሜሽኑ ስጨምር እንትን ብሎ ነው እንጂ ሁለት ነው። በሁለተኛ shell ላይ ስምንት አለ። በሶስተኛ shell ላይ 18 ኤሌክትሮኖች መሸከም ይችላል። አራተኛው ደግሞ 32 መሸከም ይችላል። በአምስተኛ ላይ 50 ኤሌክትሮኖች መሸከም ይችላል። በስድስተኛ ላይ 72 ኤሌክትሮኖችን መሸከም ይችላል። Valence orbit የሚባለው ሁሌም ስምንት ከሆነ ሙሉ ነው ማለት ነው። ሙሉ ነው። አያችሁ እዚህ ጋር ሁሌም the outside or valence orbit never has more than eight electrons። በ outermost shell ላይ እዚህ ጋር እንዳያችሁ ስምንት ነው። ከዚህ በላይ መሸከም አይችልም። Outermost ኡ ወይ ስምንት መሆን አለበት ወይ ዜሮ መሆን አለበት ማለት ነው። ስለዚህ ስምንት ከሆነ full ነው ማለት ነው። ስለዚህ ስምንት ካልሆነ ምን ይሆናል? ስምንት ስም ለመሆን ምን ያደርገዋል የሚለውን አሁን በኬሚስትሪ ላይ እንደተማራችሁ ምንድን ነው outermost shell ኡ ስምንት እንዲሆን ይፈልጋሉ። ስለዚህ አሁን አንድ ያለው፣ ሁለት ያለው፣ ሶስት ያለው ከሆነ እሱን መልቀቅ ነው። ሰባት፣ ስድስት እና አምስት ከመጨመር ማለት ነው። ወደ ሰባት፣ ስድስት፣ አምስት አካባቢ ያለው ከሆነ የጎደለውን መሙላት ነው የሚቀለው ማለት ነው። በዛው ጊዜ ምንድን ነው የሚባለው? Bonding የሚባል ነገር ይፈጠራል። አሁን የኛ ዓላማ ስለ bonding ማውራት ሳይሆን እነዚህ electricity ያለው የኤሌክትሮን property ዎችን basic የሆኑ ነገሮችን ለማወቅ ስለሆነ ነው። ስለዚህ orbits closest nucleus fill first ነው። የኒውክሌሱን እዚህ ጋር ይሄ ኒውክሌስ ነው። ስለዚህ ኒውክሌስ አጠገብ ያለው shell አንድ መጀመሪያ ይሞላል። ስንት ነው? ሁለት ይይዛል እሱ። ከዛ ቀጥሎ ያለው shell ይሞላል፣ ስምንት ነው። ከዛ ቀጥሎ ያለው አንድ ሁለት ሶስተኛው shell ይሞላል። ሶስተኛ shell ላይ ደግሞ ስንት ነው? 18 ኤሌክትሮኖች ይይዛል። ከዛ አራተኛ shell ጋር ይመጣል፣ 32ቶችን ይይዛል። ከዛ አምስተኛ shell ጋር ይመጣል። አምስተኛ shell ኡ 50ውን ይይዛል፣ 50ውን ይይዛል። ከዛ አምስተኛ 50ውን ይይዛል። ስድስተኛ shell ጋር ሲመጣ ደግሞ 72 የመሸከም አቅም አለው። 72 የመሸከም አቅም አለው። ከዛ እዚህ ጋር የመጨረሻው ስምንት መሸከም ይችላል ማለት ነው። ስምንት መሸከም ይችላል። እና ከዚህ ጋር ቀጥሎ electricity atomic level ላይ electron orbit ካየን ለምሳሌ copper symbol ኡ Cu ነው። CO ሳይሆን Cu ነው፣ copper ነው። እና atoms like to have their valence ring either filled eight or empty zero of electrons። ቅድም እንደነገርኳችሁ ሁሌም አቶሞቹ የ outermost shell ኡ ስምንት እንዲሆን ይፈልጋሉ። ካልሆነ ዜሮ እንዲሆን ነው የሚፈልገው ማለት ነው። ስለዚህ አሁን copper ጋር ስንመጣ 29 ነው ያለው። እንደነገርኳችሁ እንዳየነው መጀመሪያው shell ሁለት ይይዛል። ቀጥሎ ያለው ስምንት ይይዛል። ቀጥሎ ያለው 18 ይይዛል። ስለዚህ ሁለትና ሁለትና ስምንት 10፣ 10 እና 18 28 ይሆናል። ስለዚህ ትርፍ አንድ አለች ማለት ነው። Outermost ኡ ስንት ነው? እንደምታየው አንድ ኤሌክትሮን ውጭ ላይ አለች ማለት ነው። ውጭ ላይ አለች። ይሄ ምንድነው? How many electrons are in the valence orbit? አንድ ነው ማለት ነው። One እቺ ብቻ እንደምታዩት እዚህ ትታያለች። የተከበበች በቀይ የተከበበችው outermost shell ላይ ያለችው valence electron ትባላለች ማለት ነው። Is copper conductor or insulator? ከዚህ property depend ሆነ conductor ነው insulator ነው ለማወቅ እንችላለን። ለምሳሌ outermost ላይ ያሉ ኤሌክትሮኖች አንድ፣ ሁለት፣ ሶስት ካለ ይሄ በ conductor ስር ነው የሚካፈለው ማለት ነው ይሄ element። ስለዚህ Copper ኡ አንድ ነው ያለው። Copper ኡ ምንድነው? Conductor ነው ማለት ነው። Conductor ነው፣ conductor ነው ማለት ነው። Why ከተባለ ምክንያቱ ምንድን ነው? እዚህ ጋር አንድ አለው። Outermost ኤሌክትሮኑ ስናካፍል ማለት ስንሰጠው አንድ ከመጣ፣ ሁለት ከመጣ፣ ሶስት ከመጣ ያ element ምንድን ነው የሚባለው? Conductor ነው ማለት ነው። አራት ከመጣ semiconductor ነው የሚባለው። ከዛ ካለፈ non conductor insulator ነው የሚባለው ማለት ነው። ይሄ chemistry class ነው። እሺ፣ ከዚህ ስንቀጥል ሳልፈር ጋር እንመጣለን። ሳልፈር ስንት atomic number አለ? 16 አለው። 16 አለው። 16 አሁን እንበትን እስቲ። ስንበትን ሁለት መጀመሪያ shell ላይ ሰጠን። ሁለት ስንሰጥ ስንት ነው? ቀጥሎ ያለው ላይ ስምንት ሰጠን፣ 10 ሰጠን። ስንት ቀረ? ስድስት፣ ስድስት። አያችሁ፣ ስድስት outermost shell ላይ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት አለ። ስለዚህ አሁን ይሄ ከአራት በላይ ነው ያለው። ስለዚህ ይሄ ምንድን ነው? Outermost shell ላይ ያለው ኤሌክትሮን ስንት ነው ማለት ነው? Outermost shell ላይ how many electron are in the valence orbit ስንት ነው ያለው? መጨረሻ ላይ ያሉ ኤሌክትሮኖች ስድስት ናቸው። ስለዚህ ምንድን ነው ይሄ ስድስት የተከበቡ አያችሁ፣ ስድስት አሉ፣ ስድስት አሉ። Insulator ነው conductor ነው ለሚል ጥያቄ ምንድን ነው? Insulator ነው። ምክንያቱም ከስድስት valence ያላቸው ማለት አንድ፣ ሁለት፣ ሶስት ካልሆነ ይሄ element ምንድን ነው? Insulator ነው የሚሆነው ማለት ነው። ምክንያቱም high ካለ valence electron ኑ outermost shell ላይ ያለው ስድስት ነው ማለት ከአምስት፣ ስድስት እና ሰባት ከሆነ insulator ነው የሚሆነው ማለት ነው። ሌላው electron flow፣ አሁን ወደ electricity እየደረስን ነው። Electron flow ማለት ነው። ከዚህ ጋር በተገናኘ an electron from one orbit can knock out an electron from another orbit። አሁን አንድ orbit ላይ ያለው ኤሌክትሮን ሌላው knock ሲያደርግ ምን ይፈጠራል? አሁን ከዛ የምትመጣው አለች፣ ከዚህ መስመር የሚመጣው ታያላችሁ። እዚህ ጋር አያችሁ፣ እዚህ ጋር መጥቶ knock ሲያደርግ ውስጥ ላይ ያለችው ምንድነው? ትወጣለች። An electron from one orbit can knock out an electron from other orbit። ስለዚህ ከሌላ የመጣው knock ሲያደርግ ይወጣል ማለት ነው። ወደ ውጭ የመውጣት probability አለው ማለት ነው። ስለዚህ ይሄ የ copper ኡ ማለት ነው። Copper ኡ property ይሄ ነው ማለት ነው። ከዚህ ቀጥሎ when an atom loses an electron, it seeks another to fill the vacancy። አንድ ኤሌክትሮን ሲለቅ የጎደለ ቦታውን መሙላት ይፈልጋል። የጎደለ ቦታውን መሙላት ይፈልጋል። በዚህ ጊዜ bonding ይፈጠራል ማለት ነው። አዎ፣ nice። እዚህ ጋር ስንደርስ አሁን electricity ምንድነው ነው? Electricity is created as electrons collide and transfer from atom to atom። አሁን electricity የሚፈጠረው ኤሌክትሮኑ አንዱ ከአንዱ ጋር ሲጋጭና ከአንድ አቶም ወደ አንድ አቶም ሲተላለፍ electricity ይፈጠራል። አሁን እዩት፣ እዚህ ጋር በፍጥነት እዚህ ጋር play አደርጋለሁ። Animation ኑ play ሳደርግ ኤሌክትሮን ወደ አንዱ ከአንዱ እየተላለፈ ይሄዳል ማለት ነው። ከአንድ አቶም ወደ ሌላው አያችሁ። እቺን አ አ አ በዚህ ማለት electron flow ሲኖር current flow ይኖራል ማለት ነው። Current flow አለ ማለት ደግሞ we have electricity ማለት ነው። ከዚህ እዚህ ሁኔታ ይሄን part ጨርሻለሁ። በሚቀጥለው electrical material ኦችን እያንዳንዱ material ምንድን ነው፣ insulator ምንድን ነው፣ conductor ምንድን ነው፣ semiconductor ምንድን ነው የሚለው ነገር በሚቀጥለው ቻናል እንትን ላይ YouTube ላይ ወይ ቪዲዮ ላይ እናያለን ማለት ነው። በጣም አመሰግናለሁ ስለመከታተላችሁ። እዚህ ጋር subscribe አድርጉልኝ። ይህን ቻናል ስሙ Power Ethiopia የሚባል ቻናል ነው። ጓደኞቻችሁን ጋብዙ። የተለየ ነገር ያለኝን ሁሉ share ለማድረግ በጣም ዝግጁ ነኝ። በጣም አመሰግናለሁ። Subscribe ማድረግን እንዳትረሱ። Subscribe አድርጉ። ያለኝ ነገር share አደርገዋለሁ። የተለያዩ ጥያቄዎችን እሰራለሁ። የተለያዩ የሚጠቅማችሁን ነገር እኔ ያወቅኩትን ያክል ለማሳወቅ እጥራለሁ። ተባረኩ። መልካም ጊዜ ይሁንላችሁ።